ኢያሱ ምዕራፍ 13 ቁጥር 1 እስከ 8 ድረስ እና መጨረሻ ላይ ያለውን ደግሞ 33 ቁጥርን አንብበን። ኢያሱም ሸመገለ፣ በዕድሜም አረጀ። እግዚአብሔርም አለው፣ አንተ ሸመገልህ፣ በዕድሜህም አረጀህ፣ ያልተወረሰች እጅግ ብዙ ምድር ገና ቀርታለችና የቀረችው ምድር ይህች ናት፣ የፍልስጤማውያንና የጌሹራውያን አገር ሁሉ፣ በግብፅ ፊት ካለው ከሺሆር ወንዝ ጀምሮ በሰሜን በኩል እስካለችው የከነዓናውያን ሆና እስከተቆጠረችው እስከ አቃሮን ዳርቻ ድረስ፣ የጋዛ፣ የአዛጦን፣ የአስቄሎና፣ የጌት፣ የአቃሮን አምስቱ የፍልስጥኤማውያን መኳንንት፣ በደቡብ በኩል የኤዊውያን፣ የከነዓናውያን ምድር ሁሉ፣ ለሲዶናውያንም የምትሆን መዓራ እስከ አሞራውያን ዳርቻ እስከ አፌቅ ድረስ፣ የጌባላውያንም ምድር፣ በምስራቅ በኩል የአርሞንኤም ተራራ በታች ካለችው በኣልጋድ ጀምሮ እስከ ሐማት መግቢያ ድረስ ያለችው ሊባኖስ ሁሉ፣ በተራራማውም አገር የሚኖሩትን ሁሉ ከሊባኖስ ጀምሮ እስከ ማሴሮን ድረስ ሲዶናውያን ሁሉ፣ እነዚህን ከእስራኤል ልጆች ፊት አባርራቸዋለሁ። እንዳዘዝኩህም ምድራቸውን ለእስራኤል ርስት አድርገህ አካፍላቸው። አሁንም ይህን ምድር ለዘጠኙ ነገድ ለምናሴም ነገድ እኩሌታ ርስት አድርገህ ክፈለው። የእግዚአብሔርም ባሪያ ሙሴ እንደሰጣቸው ከእርሱ ከምናሴ ጋር የሮቤልና የጋድ ልጆች በምስራቅ በኩል በዮርዳኖስ ማዶ ሙሴ የሰጣቸውን ርስታቸውን ተቀበሉ። ቁጥር 32 እና 33። ሙሴ በምስራቅ በኩል በኢያሪኮ አንጻር በዮርዳኖስ ማዶ በሞዓብ ሜዳ ሳለ የከፈለው ርስት ይህ ነው። ለሌዊ ነገድ ግን ሙሴ ርስት አልሰጠም፣ የእስራኤል አምላክ እግዚአብሔር እንዳላቸው ርስታቸው እርሱ ነውና። ይህ ዛሬ የምንጀምረው የኢያሱ መጽሐፍ ሁለተኛ ክፍል ነው። እንደምታስታውሱት ክፍል 1 ከምዕራፍ 1 እስከ ምዕራፍ 12 ድረስ አጠናቀናል። ያ ክፍል የሚያተኩረው በአብዛኛው የሚያጠነጥነው ወደ ተስፋይቱ ምድር እንዴት እንደገቡ ጦርነቶቹን ሁሉ ነው የሚነግረን፣ እሱን ነው የሚተርክልን። ከዚህ ቀን ጀምሮ ግን የምንመለከተው ክፍል 2 ማለትም ከምዕራፍ 13 እስከ ምዕራፍ 24 ድረስ የምናየው ተስፋይቷ ምድር ውስጥ ገብተው እንዴት ርስታቸውን እንደተከፋፈሉ ነው የሚያስረዳን። ይሄ ክፍል ለአሁኑ ለእኛ ዘመን አንባቢዎች አስቸጋሪ ነው። ምክንያቱም ብዙ ኤዋውያን የሚል ነገር ቅጥያ ያላቸው ስሞችን፣ የቦታዎችን ዝርዝር፣ የዳርቻዎችን ነገር ብዙ ስለሚያወራ እንዘለዋለን። እንደ ቅድም እንዳስተዋላችሁት ጥቂት ብዬ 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 ቁጥር 8 ላይ አቁሜ 33 ዘልዬ አንብበን የተቀመጥነው። ምክንያቱም ብዙ ነገሮች ነው። ወደፊት ደግሞ ስትሄዱ 14፣ 15 እስከ 21 ድረስ እንደዚህ አይነት ብዙ የቦታ ዝርዝር ነገሮች ስለሚያገኝ የአሁኑ ጊዜ አንባቢ ምንም የሚያገኝበት አይመስልም፣ ይዘለዋል። እና ግን በመሰረቱ በጣም የሚጠቅም ክፍል ነው። እኛ አሁን ከአንባቢ አንጻር ስለምናየው እንጂ ከእስራኤል ልጆች አንጻር ደግሞ ካያችሁት በእነሱ መካከል ይሄ በጣም አስፈላጊ ነገር ነው። ምክንያቱም አሁን እንደምታውቁት በዚህ እንኳ ዘመን ካርታ፣ የመሬት ካርታ፣ የንብረት የቦታ ካርታ ሲሰጥ በቃ ይሄኛው ነገር ያንተ ብቻ ነው ተብሎ ተሰምሮ አይሰጠንም። በስተ ምስራቅ በኩል አዋሳኙ፣ በስተ ምዕራብ በኩል አዋሳኙ፣ ሰሜን፣ ደቡብ እየተባለ በደንብ ለክተው የ property survey ውን እንደዚህ በትክክል አስቀምጠው አዋሳኞቹን ዘርዝረው ነው የሚነግሩ። ስለዚህ እነዚህ 12 ነገዶች ናቸው። ማን የት ቦታ በየአባቶቻቸው ቤት በየዘሮቻቸው ምን አይነት ቦታ እንዳገኙ ለመዘርዘር በጥንቃቄ ነው የተጻፈላቸው። ስለዚህ ለእስራኤላውያኖቹ ይሄ የርስት ጉዳይ ነው። እያንዳንዱን ድንበር በደንብ አድርገው ነው የሚለዩት እና በጣም አስፈላጊ ነገር ነው። ይህም ብቻ ሳይሆን even አሁን በዚህ ዘመን እንኳ በቁፋሮ የሚገኙት ግኝቶች፣ የሚያገኟቸው ነገሮች እዚህ ጋር ከተጻፈው ጋር ትክክል መሆኑን ማገናዘቢያ የሚሆኑን እንዲህ አይነት ዝርዝር ነገሮች ስለተቀመጡልን ነው። እግዚአብሔር መንፈስ ቅዱስ የተባረከ ይሁን። የሚያስፈልጉ information ኖች ሁሉ እዚህ መጽሐፍ ውስጥ ስለገቡ እና በጣም የሚጠቅሙ ነገሮች ናቸው። ረጋ ብለን በትዕግስት ስናነባቸው ምክንያቶቻቸውን እናገኛለን። ጊዜ ደግሞ አግኝተን ቁጭ ብለን ጠለቅ አድርገን ደግሞ ካጠናናቸው ከሌሎች ክፍል ጋር አገናኝተን ስንመለከታቸው ትርጉም የሚሰጡ ይሆናሉ።
ይሄ እንግዲህ ከዚህ ቀን በኋላ የምንመለከተው ክፍል አካሄዳችን ይህንን ይመስላል ማለት ነው። ስለዚህ እያንዳንዱን ቁጥር በቁጥር ላንሄድ እንችላለን። ነገር ግን ዋና ዋና ሀሳቦች እንድንይዝለት፣ ጸሐፊው እንድንይዝለት የፈለገውን ሀሳብ እናገኛለን። ምዕራፍ 13 ለምሳሌ የሚያተኩረው በሁለት ነገሮች ላይ ነው። ምዕራፍ 13 የሚያተኩረው ከቁጥር 1 እስከ 7 ድረስ እግዚአብሔር ወደ ኢያሱ መጥቶ ለኢያሱ ይነግረዋል። እግዚአብሔር ነው ንግግሩን የሚጀምረው። አንተ አርጅተሃል፣ ሸምግለሃል፣ ያልተወረሰች ገና የቀረች ብዙ ምድር ግን አለ። ተነስተህ ምድሪቷን ከፋፍል፣ የነገዶቹ ደግሞ ለእስራኤል ልጆች ርስታቸውን አከፋፍላቸው ብሎ assignment ይሰጠዋል። የቁጥር 1 እስከ 7 ድረስ ያለው እዚህ ላይ ነው የሚያተኩረው። ከቁጥር 8 እስከ 33 ድረስ ግን የሚነግረን የእግዚአብሔር ሰው ሙሴ ለሁለት ተኩል ነገድ ከዮርዳኖስ በስተ ምስራቅ ባለው ስፍራ የሰጣቸው ርስት ነገር ነው ዘርዝሮ የሚነግረን። እነዛን ሁለት ተኩል ነገዶች ሙሴ ነው ያን ርስት የሰጣቸው። የት ቦታ በምን አይነት ሁኔታ እንዳገኙ ዝርዝሩን ይነግረናል። እንደምታስታውሱት ይህ ክፍል ዘኍልቍ ምዕራፍ 3 ላይ እናገኘዋለን። ዘዳግም 34 ላይ እናገኘዋለን። ያንን ነው አሁን እዚህ ጋር ጸሐፊው መልሶ ኢያሱ ምዕራፍ 13 ላይ የሚደግምልን። እንዲህ በማድረጉ ግን ከዚህ በኋላ ለዘጠኝ ተኩል ነገዶች ስለሚሆነው የመሬት ክፍፍል፣ የርስት ክፍፍል ጥሩ መሰረት መግቢያ ነገር ይሰጠናልና እሱን እንከታተላለን ማለት ነው። አንደኛ ቆሮንቶስ ምዕራፍ 10 ላይ ሁላችሁ የምታውቁት ክፍል አለ። ሐዋርያ ጳውሎስ ምናልባት ብናነበው ጥሩ ነው። ወደ ትምህርቱ መግቢያ ይሆነኛል። አንደኛ ቆሮንቶስ ምዕራፍ 10 ጋር እንሂድ። እንደዚህ ይላል ሐዋርያ ጳውሎስ ለቆሮንቶስ ሰዎች የጻፈላቸው መልእክት የመጀመሪያው ምዕራፍ 10 ላይ ቁጥር 1 እንደዚህ ይላል፣ ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ። አባቶቻችን ሁሉ ከደመና በታች ነበሩ፣ ሁሉ በባህር መካከል ተሻገሩ፣ ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ፣ ሁሉም ያንን መንፈሳዊ መብል በሉ፣ ሁሉም ያን መንፈሳዊ መጠጥ ጠጡ፣ ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና፣ ያም አለት ክርስቶስ ነበረ። እግዚአብሔር ግን ከእነርሱ በሚበዙት ደስ አላለውም፣ በምድረ በዳ ወድቀዋልና። እነዚህ ክፉ ነገር እንደተመኙ እኛ ደግሞ እንዳንመኝ ይህ ምሳሌ ሆነልን። ይበቃናል። ምንድነው የሚላቸው ጳውሎስ? ልብ አድርጉ፣ ከግብፅ እኮ መውጣት ብቻውን አይበቃም። ከግብፅ የወጡት እነዚህ ሰዎች እኮ ምንም የጎደልባቸው ነገር አልነበረም። ከደመና በታች ነበሩ። ሁሉም በባህር መካከል የተሻገሩ ናቸው። በደመና በባህር የተጠመቁ ናቸው። ሁሉም ያንን መንፈሳዊ መብል በልተዋል። ያን መንፈሳዊ መጠጥ ጠጥተዋል። ይከተላቸው ከነበረው ከዚያ አለት ጠጥተዋል። በምድረ በዳ ግን ቀርተዋል። ምክንያቱም መውጣት ብቻ ስለማይበቃ መግባት አልቻሉም። እንዲገቡ ነበር የእግዚአብሔር ፍላጎቱ። ከግብፅ አውጥቷቸዋል። ወደ ተስፋይቱ ምድር እንዲገቡ ነው የሚመራቸው። ልብ አድርጉ፣ ለእኛ ትምህርትና ማስጠንቀቂያ የተጻፈልን መውጣት ብቻ አይበቃም፣ መግባት ደግሞ ያስፈልጋል። ለዚህ እንድንተጋ እንድንጠነቀቅ ያስፈልጋል ብሎ ያስተምራቸዋል። ኢያሱ ምዕራፍ 13 ደግሞ ትልቁ ትምህርቱ ምንድን ነው? ወደ ተስፋይቱ ምድር መግባት ብቻ አይበቃም። ከገቡ በደንብ መግባት ያስፈልጋል። ከገቡ በደንብ መውረስ ያስፈልጋል። ከገቡ ያንን እግዚአብሔር የሰጠውን የገባህበትን ምድር ገንዘብህ ልታደርገው፣ እንደ እግዚአብሔር ሐሳብ የራስህ ልታደርገው ይገባል ብሎ ነው የሚናገረው። መግባት ብቻ አይበቃም ነው የሚለው። በአገር ቤት ዘመዶቻችን መብራት የሌለበት አካባቢ አንዳንድ ጊዜ ይሄ ትልልቅ የመብራት መስመር በሰፈራቸው ያልፋል፣ እነሱ ጋር ሳይኖር በሰፈራቸው ያልፋል። ይሄ መቼም አያደርስም። መብራቱን ጠልፎ ወደ ህንፃ ወደምትኖሩበት ቤት መምጣት አለ። መብራት ገብቶልሃል ይባላል። አዲስ ቤት ለሚሰራ ሰው ወደ ቤት ማምጣት ያስፈልጋል። ወደ ቤት መብራቱን ማምጣት ብቻ ሳይሆን አምፖል ገጣጥሞ ደግሞ መጠቀም፣ በብርሃኑ መጠቀም ደግሞ ያስፈልጋል። ወገኖች ሆይ ልክ እንደዚሁ ነው። ይሄ ምሳሌ እንደሚነግረን እኛ በክርስቶስ የሆንን በጌታ የሆነውን ታላቅ መንፈሳዊ በረከት፣ ይህም ትልቅ ርስት መዳንን ተቀብለናል በእግዚአብሔር ቸርነት። እግዚአብሔር የተባረከ ይሁን። ይሄንን የተቀበልነውን ክርስቶስን፣ በክርስቶስ ያለውን ሰማያዊ በረከት በሙሉ በደንብ እንድንገባበት፣ በደንብ እንድንወርስ የሚያሳስብ ትልቅ ትምህርት ነው እዚህ ክፍል ውስጥ የምናገኘው። ለዚህ ነው ሁለተኛ ጴጥሮስ ምዕራፍ 1፣ አሁንም እሱን ብናነበው ደስ ይለኛል።
ወደ ኢያሱ ለመግባት ይረዳኛል። ሁለተኛ ጴጥሮስ ምዕራፍ 1 ጋር እንሄዳለን። ሁለተኛ ጴጥሮስ ምዕራፍ 1 ይህንኑ በተመለከተ ያጸናል፣ አጽንቶ ይናገራል። ሁለተኛ ጴጥሮስ ምዕራፍ 1 ላይ ጴጥሮስ በጣም ቁጥር 2 ጀምሮ አነበዋለሁ። ጫና አድርጎ የሚናገረው ነገር አለው ጴጥሮስ ምዕራፍ 1 ቁጥር 2፣ የመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን፣ ተሰጥቶናል ብሎ ነው የሚጀምረው። እግዚአብሔር ሰጥቶናል። ምን ሰጥቶናል? ለሕይወትና እግዚአብሔርን ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔርና በጌታችን በኢየሱስ ክርስቶስ እውቀትና ጸጋ ሰላም ይብዛላችሁ። ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋ ቃል ልትሆኑ በእነዚያ ክብርና በጎነት የተከበረና እጅግ ታላቅ የሆነ ተስፋ ሰጠን። It's given። እግዚአብሔር ሰጥቶናል፣ ተቀብለናል። ስለዚህ ምክንያት ስለተቀበልን፣ ስለተሰጠን ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ፣ በበጎነት እውቀትን፣ በእውቀትም ራስን መግዛት፣ ራስንም በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል፣ እግዚአብሔርን በመምሰል ወንድማማች መዋደድ፣ በወንድማማች መዋደድ ፍቅርን ጨምሩ ብሎ ይናገራል። ሰባት ነገሮችን ጨምሩ፣ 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 ጨምሩ እያለ ይነግረናል። እና በጌታ ያገኘነው ቸርነት እጅግ ታላቅ ነው። ትልቅ ምሕረት ነው የተሰጠን። ትልቅ ርስት መዳን ነው የተሰጠን። ክርስቶስን ሰጠን። በክርስቶስ ሆነን አሁን የእግዚአብሔር ልጆችና ቤተሰቦች ሆነናል። አዲስ ሕይወት ጀምረናል። የኢያሱ መጽሐፍ ትምህርቱ የሚሰጠን ምንድን ነው? እንግዲያው በተቀበልነው በዚህ በክርስቶስ ስር ሰደን በዚህ ሕይወት ውስጥ ሰፍተን በዝተን ጨምረን ገንዘብ እንድናደርገው እንድንወርሰው ይጠይቀናል። ገብተው ብቻ እንደቆሙ ሰዎች እንደ እስራኤል ልጆች እንዳንሆን ትምህርት ይሰጠናል። ስለዚህ የመጀመሪያው ነገር ቁጥር 1 እስከ 7 ድረስ የሚለውን ክፍሉን ባሳጥረው ገብታችኋልና አሁን ውረሱት ነው የሚላቸው እግዚአብሔር። የኢያሱ መጽሐፍ ሁለተኛ ክፍል የሚጀምረው ልክ እንደ መጀመሪያው ክፍል ነው። ትዝ ይላችኋል፣ ምዕራፍ 1 ላይ፣ ኢያሱ ምዕራፍ 1 ላይ ባሪያዬ ሙሴ ሞቷል ብሎ ነው እግዚአብሔር የጀመረው። አሁን ደግሞ ምዕራፍ 13 ላይ በተመሳሳይ መንገድ አንተ አርጅተሃል፣ አንተ ሸምግለሃል ብሎ ይላል። መቼም ይህንን ክፍል ስታነቡትና አሁን ስትሰሙኝ እድሜያችንን ማሰብ ግድ ይላል። እና ስንት ነው እድሜው የሚል ጥያቄ ነገር ይመጣል። ምክንያቱም ምዕራፍ 23 ላይ ቁጥር 1ና 2 ላይ ራሱ ኢያሱ ሕዝቡንና መሪዎችን ሽማግሎችን ሰብስቦ እኔ አርጅቻለሁ፣ እኔ ሸምግያለሁ ይላቸዋል። ምዕራፍ 23 ላይ ነው እሱ። አሁን ያለነው ምዕራፍ 13 ላይ ነው። እና እዚህ ጋር ምዕራፍ 13 ላይ በእርግጥ እድሜው ስንት እንደሆነ ማወቅ አንችልም። ምክንያቱም የተገለጠልን ነገር የለም። አንዳንዶች የካሌብ እኩያ ያደርጉትና ምዕራፍ 14 ላይ እንደተጠቀሰው 85 ዓመቱ ይሆናል ይላሉ። አንዳንዶቹ ደግሞ 90 ይላሉ። እስከ 100 የሚያደርሱት የመጽሐፍ ቅዱስ ሰዎች አሉ። ሆኖም ግን እዚህ ቦታ ላይ ትኩረቱ ያለው ያልተወረሰ ምድር ገና ይቀራል። ልትሰራው የሚገባ፣ ልታጠናቅቀው የሚገባ assignment ገና አለ ብሎ የሚለው ላይ ነው ያለው እና ያንን አጥብቀን እንይዛለን። መቼም ስለ እርጅና አንድ ጊዜ ሁለት አገልጋዮች ሲነጋገሩ ሰምቻለሁኝ እና አንዱ ለአንዱ ይነግረዋል። እኔ እኮ ማርጀቴን ያወቅኩት በቀደም አለው በወሬው መካከል፣ ከልጄ ጋር ስጫወት ከወደቅኩበት መሬት መነሳት አቃተኝ እና ለካ እርጅናው መጥቷል ማለት ነው ብዬ አሰብኩኝ ብሎ ይነግረዋል ለዚህ ለጓደኛው ማለት ነው። የሆነ ታሪክ ነው፣ ስማቸውን ብነግራችሁ ታውቃላችሁ። እና ያኛው ደግሞ አይ እኔ እንኳን ማርጀቴን ያወቅኩት በጸሎቴ ነው አለው። እንዴት ነው በጸሎት አለው። እችን የተረፈችልኝ እድሜ ባርክልኝ የሚል ነገር አፌ ውስጥ እየገባ ሲመጣ ማርጀቴን አወቅኩት ማለት ጀመረ ማለት ነው። እና እዚህ ጋር ግን በጣም በጣም በግልጽ መንገድ እግዚአብሔር ነው መጥቶ ለኢያሱ አንተ አርጅተሃል፣ አንተ ሸምግለሃል ብሎ ይለዋል። እና የሚገርም ነገር ነው። አንዳንድ ኢያሱን አሁን እኮ እዚህ እንዲህ በተባለበት ቦታ ብታዩት 34 ነገስታት አሸንፏል። ምዕራፍ 12 ላይ እናገኘዋለን። 34 ነገስታትን አሸንፎ ከተማዎቻቸውን ወስዶ የማይደፈሩ የተዘጉ ቅጥር ያላቸውን ሁሉ ድል ነስቶ የእስራኤል ልጆች እዚህ ደረጃ ደርሷቸዋል። ይሄ ድል በቃ ደግሞ ከዚህ በኋላማ እንግዲህ የቀረችኝን ጌታ ይባርክልን እንዲል የሚያደርገው ነገር ነው።
አንዳንድ ጊዜ ያልተሳኩልን ነገሮች ብቻ ሳይሆን even የተሳኩ እንኳ ነገሮች፣ መልካም ነገሮች ቁጭ እንድንል ያደርጉናል። ተገዳድሮቶቹ ብቻ ሳይሆን ስኬቶቹ ራሳቸው እንድንቀመጥ ያደርጉናል። እግዚአብሔር ግን ካልጨረሰ አላለቀም ማለት ነው። እግዚአብሔር ካልጨረሰ አላለቀም ማለት ነው። መጥቶ ለኢያሱ ምን ይለዋል? አንተ ሸምግለሃል፣ አንተ ደክመሃል፣ ነገር ግን ያልተወረሰ ሌላ ብዙ ምድር አለ ብሎ ምድሩን ይዘረዝርለታል። ትዝ ይላችኋል፣ ኢያሱ ምዕራፍ 1 ቁጥር 6 ላይ እግዚአብሔር ኢያሱን ሲያነጋግረው ባሪያዬ ሙሴ ሞተዋል ብሎ እግዚአብሔር ባነጋገረው ጊዜ ለአባቶቻችሁ እሰጣችኋለሁ ብዬ ወደ ማልኩላቸው ምድር ለዚህ ሕዝብ ታወርሳለህና ጽና፣ አይዞህ ነበር ያለው። ቁጥር 1 ቁጥር 6 ላይ ለአባቶቻቸው እሰጣችኋለሁ ብዬ የማልኩላቸው ምድር ለዚህ ሕዝብ ታወርሳለህና ጽና፣ አይዞህ ብሎት ነበር። የተጠራበት ዋናው ዓላማ ማስገባት ብቻ አይደለም፣ ማስወረስም ጭምር ነው። እግዚአብሔር እሱን ሲጠራው ከሙሴ በኋላ ና ብሎ ለዚህ አይነት መሪነት ሲያመጣው፣ እግዚአብሔር አብሮት ሲቆም፣ አብሮ ሲሰራ፣ እነዚህን 34 ነገስታት ሁሉ እንዲያሸንፍ ሲረዳው፣ የእግዚአብሔር ሐሳብ፣ የእግዚአብሔር ፈቃድ፣ የእግዚአብሔር እቅድ ያለው ገብተው እንዲወርሷት ነው፣ እንዲገቡባት ብቻ አልነበረም። ሆኖም አሁን ኢያሱ ትዝ ይላችኋል፣ ኢያሱ ምዕራፍ 10 ቁጥር 40 ላይ ወይም ኢያሱ ምዕራፍ 11 ላይ ባለፈው በተመለከትነው ክፍል ውስጥ ምንድን ነው የሚለው? እግዚአብሔርም ለሙሴ እንደነገረው ሁሉ ኢያሱ ምድሩን ሁሉ በሰልፍ ያዘ የሚለው ቃል ምድሩን ሁሉ እንደያዘ የሚናገር ነገር አንብበን ነው የመጣነው። ሆኖም የያዛቸው ዋና ዋና strategic ቦታዎችን ነው እንጂ የያዘው እያንዳንዱ ጥቃቅን መንደርና ከተማ ሁሉ ይዞ ሰፈሩ ጸድቶ የእስራኤል ልጆች በሚቀመጡበት አይነት መልክ አይደለም ያለው። ዋና ዋና ገዢ ስፍራዎችን ግን አስለቅቆላቸዋል። ስለዚህ የቀሩትን ተዋግቶ ለማሸነፍ ለመያዝ ኢያሱ አቅም ስለሌለው ቆሟል። በጌታ ዓይን ግን ኢያሱ በደረሰበት በዚህ ቦታ ላይ በእግዚአብሔር ዓይን ርስት ለመከፋፈል የሚችሉበት ደረጃ ላይ ነው ያሉት። እንደ ሰው ገና ቦታ ቦታውን በሙሉ የያዙት ገና ስላሉ አይቻልም ብሎ መቆም ነው። እንደ እግዚአብሔር ግን ማከፋፈል ብቻ ነው የቀረው። እና እግዚአብሔር ለኢያሱ ምን ይለዋል? አንተ ሸምግለሃል፣ አርጅተሃል፣ ነገር ግን ያልተወረሰ ገና ብዙ መሬት ይቀራል። አሁንም ተነሳና ምድሩን አከፋፍል፣ ርስታቸውን ስጣቸው ብሎ ይለዋል። ወገኖች ሆይ፣ originally እግዚአብሔር የጠራውን ጥሪ እንዲፈጽም ኢያሱን እንደረዳው እንደደገፈው፣ በእኛም መካከል ዛሬ በተለያየ መንገድ ከጌታ ጋር በጌታ ሆነን እንደ እግዚአብሔር ፈቃድ ሰምተን አይተን ተረድተን የጀመርነውን መንገድ የጀመርነውን ሩጫ ሳንፈጽም መሃል ላይ አንቆምም። ምክንያቱም እግዚአብሔር አይቶ በሩቅ የተናገረውን ነገር ለመፈጸም የሚተጋ አምላክ ስለሆነ፣ የሚያስችል አምላክ ስለሆነ። በጣም excitement ኡ እንዲኖራችሁ ፈልጋለሁ። በጣም excited ሆኜ ነው ይህንን ነገር የምስራች የማካፍላችሁ። የጌታን መልስ እዩት። በምንም አይነት ሁኔታ ልንሆን እንችላለን። ደክመናል፣ አርጅተናል፣ ወይም አልተቻለም፣ ወይም ተገዳድሮቱ ኃይለኛ ነው፣ ወይም የማይቻል የሚመስል ነገር ሊሆን ይችላል። እግዚአብሔር ግን ታወርሳለህ ብሎ ካወጣ፣ ትወርሳለህ ብሎ ካንቀሳቀሰ፣ ይህን ሁሉ ድል እስከ ዛሬ ድረስ የሆነውን ሰጥቶ ካደረሰ፣ ይህን ሁሉ ስራ ካንተ ጋር ሰርቶ እዚህ ጋር ካመጣ፣ ያልተጠናቀቀ ነገር በሕይወትህ እንዲኖር እግዚአብሔር ስለማይፈቅድ፣ ከጌታ ጋር ጀምረኸው የማትጨርሰው ነገር እንዲኖር እግዚአብሔር ስለማይፈቅድ፣ የተጀመረው ነገር እንዲያልቅ፣ በአንተ የተጀመረው ነገር፣ በአንቺ የተጀመረው ነገር እንዲያልቅ እግዚአብሔር የታመነ አምላክ ነው። ኢያሱ ምዕራፍ 13 ቁጥር 6 እና 7 እንደዚህ ይላል። በተራራማው አገር የሚኖሩትን ሁሉ ከሊባኖስ ጀምሮ እስከ ማሴሮን ድረስ ሲዶናውያንን ሁሉ እነዚህን ከእስራኤል ልጆች ፊት አባርራቸዋለሁ። እንዳዘዝኩህም ምድራቸውን ለእስራኤል ርስት አድርገህ አካፍላቸው። አሁንም ይህን ምድር ለዘጠኙ ነገድ ለምናሴም ነገድ እኩሌታ ርስት አድርገህ ክፈለው። እግዚአብሔር መጥቶ ምድሩን ክፈለው፣ ለእነዚህ ዘጠኝ ተኩል ነገድ ርስት አድርገህ ስጣቸው ብሎ ነው የሚለው። ለኢያሱ ግን ትልቁ ነገር ገና ያልወጡ ሕዝብ አሉ፣ ገና ያልተያዙ ቦታዎች አሉ።
ለዛ የእግዚአብሔር መልስ ምንድን ነው? እኔ አባርራቸዋለሁ። ጮክ ብላችሁ እኔ አባርራቸዋለሁ በሉ እስቲ። እና እግዚአብሔር ለኢያሱ የሚለው አንተ ደክመሃል፣ አንተ ሸምግለሃል፣ ግን ያልተወረሰ ብዙ አለ። በቃ አካፍላቸው። ኧረ እንደዚህ ቀላል አይደለም። ሰዎቹ አሉ፣ ሰልፈኞቹ አሉ፣ ቦታዎቹ በሰው እንደተሞሉ ናቸው ለሚለው ሐሳብ እግዚአብሔር የሚለው አካፍላቸው። በቃ survey አድርገህ ቦታ ቦታውን አድርገህ እጣ ተጣጥለህ ያንተ እዚህ ጋ ነው፣ ዮሴፍ እዚህ ጋ ነው፣ ይሁዳ እዛ ጋ ነው ብለህ አከፋፍላቸው። ሰዎቹስ የሚል ነገር ከውስጡ ከመጣበት እግዚአብሔር ምንድን ነው የሚለው? እኔ አባርራቸዋለሁ። የእግዚአብሔር ስም ብሩክ ይሁን። እኔ ለምን እግዚአብሔር በአንተ ህይወት ውስጥ ያሰበው ነው። እግዚአብሔር ከሰው ጋር፣ እግዚአብሔር ጉዳይ ኖሮት ከጠራው ሰው ጋር፣ እግዚአብሔር ጉዳይ ኖሮት አብሮት ከሆነለት ከዚያ ሰው ጋር የጀመረውን ነገር እስኪጨርስ እግዚአብሔር አይለቅም። በፍጹም እግዚአብሔር ፈቀቅ አይልም። የጀመረውን እስኪጨርስ እግዚአብሔር ፈቀቅ አይልም። አንድ ጊዜ ሉቃስ ምዕራፍ 13 ላይ ታገኙታላችሁ። መጥተው ጌታችን ኢየሱስ ክርስቶስን መምህር ሆይ ሄሮድስ ሊገልህ ይፈልጋል አሉት። ትልቅ challenge ነው። ንጉሥ ሊገልህ ይፈልጋል። ጌታ ምን አለው? ይህን ስለሚያውቅ፣ የተጀመረው ነገር ማለቅ ስላለበት፣ ነገር ወደ ፍጻሜ መድረስ ስላለበት፣ ለዚያች ቀበሮ እንዲህ በሏት አለው። ከጀርባ ሆኖ ለሚቃወመው መንፈስ ለዚያች ቀበሮ እንደዚህ በሏት፣ እነሆ ዛሬና ነገ አጋንንትን አወጣለሁ፣ በሽተኞችን እፈውሳለሁ፣ በሦስተኛው ቀን እፈጸማለሁ። ነቢይ ከኢየሩሳሌም ውጭ ይጠፋ ዘንድ አይገባውምና ዛሬና ነገ፣ ነገ በስቲያም ልሄድ ያስፈልገኛል። ምንድን ነው ጌታ የሚለው ያለው? የተጀመረ ነገር አለ ከእግዚአብሔር ጋር፣ የተጀመረ ነገር አለ በእግዚአብሔር ፈቃድ፣ የተቀሰቀሰ ነገር አለ በእግዚአብሔር ሐሳብ። ከዚያ ከልደቱ እዚህ ድረስ የመጣ ነገር አለ እግዚአብሔር ሀ ብሎ የሚያደርገው። ከዘላለም በእግዚአብሔር ሐሳብ ያለ ነገር አለ እዚህ ያደረሰው እግዚአብሔር። አሁን ደግሞ የቀረውን ነገር ይፈጽመዋል። የቀረው ነገር ይፈጸማል። የቀረው ነገር ይከናወናል። የቀረው ነገር ይደረጋል። ዛሬም አጋንንቶች ይወጣሉ፣ ነገም በሽተኞች ይፈወሳሉ፣ ከነገ ወዲያ ይጨርሳሉ። ስለ ሶስተኛው ቀን ነው የሚያወራው። ወገኖች ሆይ፣ እግዚአብሔር ትልቅ አምላክ ነው። እኛ በየደረስንበት ይሆናል ነገራችንን የምናስበው፣ መዳረሻችንን የምንመረምረው። እግዚአብሔር ግን ሳንነሳ ያውቃል። እግዚአብሔር ግን ሳይጀመር ያውቃል። በእናት ማህፀን ሳለህ አወቅኩህ ይላል። በእናት ማህፀን ሳለህ ሰራሁህ፣ በእናት ማህፀን ሳለህ ለየሁህ ብሎ የሚናገር አምላክ እግዚአብሔር የጠራው ሰው አድጎ በመንገዱ ካደገ በኋላ የሚሄድበትን ሁሉ ያውቃል። ይፈጽመው ዘንድ እግዚአብሔር ይተጋል። የሚተጋ አምላክ ነው። እግዚአብሔር አምላክ የተመሰገነ ይሁን። ሁኔታው እንዳለ ሆኖ እግዚአብሔር ዕጣ አውጣና አከፋፍላቸው ማለት የሚችል አምላክ ነው። ስሙ የተባረከ ይሁን። ከጌታ ጋር የሚቆም ነገር የለም። ከጌታ ጋር ወገኖች የሚበላሽ ነገር የለም። ከጌታ ጋር ተጀምሮ ሳያልቅ የሚቆም ነገር ፈጽሞ የለም፣ እግዚአብሔር በመካከሉ ስላለ። አንዳንድ ጊዜ ስጋት ይይዘናል። Unfinished project፣ unfinished assignment፣ ያላለቀ ያልተጠናቀቀ ጉዳይ፣ የእግዚአብሔር ሐሳብ፣ የእግዚአብሔር አጀንዳ በሕይወታችን ይኖር ይሆን? ይህን ነገር አልጨርሰው ይሆን? ይሄ ነገር ይበላሽ ይሆን ብለን የምንሰጋቸው ነገሮች ሊኖሩን ይችላሉ። ወገኖች ሆይ፣ እግዚአብሔር የላከኝ መልእክት ለእናንተ ነው። ከጌታ ጋር የጀመርከውን ነገር፣ ከጌታ ጋር የጀመርሽውን ነገር፣ እግዚአብሔር ቃል የተናገረበትን ነገር፣ እግዚአብሔር ራሱን ገልጦ ያስታወቀውን ፈቃዱን ወገኖች ሆይ የሚከለክል ነገር የለም። ጌታ አምላክ የተመሰገነ ይሁን። ምክንያቱም እግዚአብሔር በውሆች ውስጥ መንገድ ስላለው፣ በእሳት ውስጥ ማለፊያ ስላለው፣ በተዘጋ ደጅ ገብቶ ሐሳቡን ማድረግ የሚችል አምላክ ስለሆነ ያላለቀ ነገር በሕይወትህ አይኖርም። እግዚአብሔር አምላክ የተመሰገነ ይሁን። ብቻ እመነው፣ ብቻ ታዘዘው። ያላለቀ ነገር በሕይወትህ አይኖርም። የተነገረህን በዓይኖችህ ታየዋለህ። የሰማኸውን ነገር በዓይኖችህ ታየዋለህ፣ በእጅህ ትዳስሰዋለህ። ምክንያቱም በአንተ ውስጥ ያለው በእነሱ ውስጥ ካለው ይበልጣል። የእግዚአብሔር ስም የተባረከ ይሁን። እንዴት የሚገርም ነገር ነው! ተነሳና እየለካህ አካፍላቸው ይለዋል። ነገር ሁሉ ሙሉ ለሙሉ እኮ አልተወረሰም። ሰዎቹ እንዳሉ ናቸው፣ ሁኔታው እንዳሉ ነው። እግዚአብሔር ግን የሚለው ምንድን ነው? No, no፣ መጨረስ አለብህ። ተነሳና ምድሪቷን ለክተህ ዕጣ እያጣጣልክ ርስታቸውን ስጣቸው። ሰዎቹን እኔ ያባርራቸዋለሁ። እግዚአብሔር ያባርርላችሁ። እግዚአብሔር ያባርርላችሁ። በሚገርም መንገድ ነው ይሄ ቃል የሚፈጸመው። ይሄን ያባርርላችኋል የሚለው ቃል በሚገርም መንገድ ነው የሚናገረው። ግን በዚህ እንስማማ።
ገብታችሁበታል፣ አሁን ውረሱት ነው የሚላቸው እግዚአብሔር። ገብተህበታል፣ ውረሰው። ወገኖች፣ በጌታ የተቀበልናቸውን ሕይወት፣ የክርስቶስን እውቀት፣ ወገኖች ሆይ፣ ሰማያዊ በረከቶች፣ መንፈሳዊ ፍሬዎች በሕይወታችን ያሉት ከጌታ ዘንድ የሆነልን ይሄ ትልቅ ርስት፣ ትልቅ መዳን በደንብ አድርገን እንድንወርሰው፣ ገንዘባችን እንዲሆን፣ እንዲሰፋልን፣ እንዲበዛልን የእግዚአብሔር ሐሳብ ነው። Border ላይ እንድንቆም እግዚአብሔር አይፈልግም። ወደ ውስጥ በደንብ እንድንገባ ነው የሚፈልገው። ማነው ከእናንተ መካከል ቤት ገዝቶ ግቢ ውስጥ የሚኖር? አትገባም ወደ ቤትህ፣ ወደ ጓዳው አትዘልቅም፣ በደንብ አትወርሰውም። ልክ እንዲሁ ነው እግዚአብሔር በልጁ በኢየሱስ ክርስቶስ ሞት የሰጠን ሕይወት፣ በትንሣኤው የተካፈልነው ሕይወት እግዚአብሔር ወደ ውስጥ እንድንገባበት፣ እንድንወርሰው፣ ወደ ውስጥ እንድንገባ፣ ስር እንድንሰድበት፣ ፍሬ እንዲሆንልን እግዚአብሔር ይፈልጋል። ስለ እነዚህ ነገሮች በማውራት ብዙ ጊዜ አልወስድም፣ ግን ይህንን እንጨብጠው። አግኝታችሁታል፣ ገብታችሁበታል፣ ውረሱት ነው የሚለን እግዚአብሔር። ሁለተኛው ሐሳብ ቁጥር 8 እስከ 33 ድረስ በጣም ረዥም ክፍል ነው፣ ግን ለማሳጠር የምንችለው ርስታችሁን ሁሉ ውረሱት ነው የሚለው። ይሄንን ክፍል ቁጥር 8 እስከ 33 ድረስ ያለው ክፍል የሚናገረው በዮርዳኖስ ምስራቅ በኩል ሙሴ ርስት ስለሰጣቸው ስለ ሁለት ተኩል ነገዶች ነው። ያንን ነው እንደገና የሚዘረዝረው። ከዮርዳኖስ በስተ ምስራቅ የሰፈሩትን ነገዶች ነው የሚጠቅሰው። ዘኍልቍ ምዕራፍ 3 እና ዘዳግም 34 ላይ ታገኟቸዋላችሁ ዝርዝር ነገሮቹን። ስለ እነሱ ሲናገር ግን ልብ እንድንል የሚላቸው ሶስት ነገሮችን ነው ለእናንተ መተው የምፈልገው። ሁለት ተኩሉ ነገዶች እዛ አግኝተዋል ይላል። እስቲ አሁን ያን ካርታ አውጣልኝና፣ እሺ። እሺ፣ አሁን ስለ እነዚህ ነው የምናወራው። ይሄ ወንዙ አለ። ሁል ጊዜ ያንን ምድር ስናስብ በልቦናችን መያዝ ያለብን፣ በአእምሯችን መያዝ ያለብን እነዚህ ከሙት ባህር እስከ ገሊላ ባህር፣ ከዛ ከፍ ብሎ ይሄ ወንዝ ምስራቅና ምዕራብ አድርጎ የሚከልለው ነው። ስለዚህ በስተ ምስራቅ በኩል ምናሴ፣ ጋድ፣ ሮቤል እነዚህ ሁለት ተኩል ነገዶች የእግዚአብሔር ሰው ሙሴ ነው የሰጣቸው ከመሞቱ በፊት። ከዛ የቀሩትን ግን እነዚህ የምታያቸው በሙሉ ኢያሱ ነው የሚደለድላቸው በዕጣ በጣም የሚደለድል። እነዚህ ይሄ የምዕራቡ ክፍል ማለት ነው። ከዚህ በኋላ ስንነጋገር ምስራቅ ስንል እነዚህ ማለታችን ነው። ምዕራብ ስንል ደግሞ ዘጠኝ ተኩሉ ነገድ እዚህ ጋር ማለታችን ነው። ምናሴ ግማሹ እዚህ ነው፣ ግማሹ እዛ ነው ያለው። ስለዚህ ሁለት ተኩል ነገድ፣ ዘጠኝ ተኩል ነገድ የሚባለው በምናሴ ምክንያት ነው። ይህን የምታዩት ነገር ከላይ እስከ ታች ድረስ ግጥም ብሏል። ከአርሞኒየም ተራራ ጀምሮ እስከ ታች ድረስ ግጥም ብሏል። በመጀመሪያ ግን ይህን ሁሉ ነገር አይደለም ያገኙት። እግዚአብሔር ለዚህ ነው ኢያሱን ሁሉን እንደዚህ አድርገው ስላልያዙት ነው የሚላቸው። እንደውም በእግዚአብሔር ሐሳብ ያለውን ነገር ከተከተላችሁት ከዚህም እንኳ ወዲያ ማዶ እስከ ኤፍራጦስ ወንዝ ድረስ የሚይዝ ነገር መሬት ነው በእግዚአብሔር ሐሳብ ያለው። ሙሉን አላገኙትም። በጣም ሰፊውን ርስትና ዳርቻ ያገኙት በሰለሞን ዘመን ነው። እና በኢያሱ ዘመን እነዚህ strategic ቦታዎችን ነው እንጂ የያዘው እንደዚህ እንኳን እንደምታዩት ሁሉን ነገር አላገኘም። ስለዚህ ይበቃናል። የእግዚአብሔር ሰው ሙሴ ሁለት ተኩሉ ነገዶች በስተ ምስራቅ በኩል በሰጣቸው ጊዜ የሆኑ ሶስት ነገሮችን ጸሐፊው እዚህ ክፍል ውስጥ ጠቅሶ ይነግረናል። ርስቱን የምትይዙት ከሆነ ሁሉን መውረስ አለባችሁ። ሁሉን እንድትወርሱት ልብ ማድረግ ያለባችሁ ይሄ ነው ብሎ ያስቀመጠውን ነገር እናነሳለን። ያንን ለእኛ ትምህርት ይሆናል ብዬ አምናለሁ። ገብተንበታል፣ መውረስ ያስፈልገናል። ከወረስን ደግሞ ሁሉንም መውረስ አለብን። ሁሉን ለመውረስ ግን እነዚህ ነገሮችን ልብ ማለት ይጠይቃል። ቁጥር 13፣ ቁጥር 13 እናንብበው። ኢያሱ ምዕራፍ 13 ቁጥር 13። የእስራኤል ልጆች ግን ጌሹራውያንንና ማዕካታውያንን አላወጡም። እስከ ዛሬም ድረስ ጌሹርና ማዕካት በእስራኤል መካከል ይኖራሉ። ማለትም ማለት ነው መሬቱ ሁሉ የእናንተ የሚሆነው አውጡ የተባለውን ነገር በመተው አይደለም። አውጡ የተባለውን ነገር ስታወጣ የቀረው መሬት ያንተ ይሆናል ማለት ነው። ይሄንን ነው ሙሉ ለሙሉ እንድትወርሱ ማስወገድ ያለባችሁ፣ ማስወጣት ያለባችሁን ነገር አትተዉ ነው የሚለን ጸሐፊው። ቁጥር 13 የእስራኤል ልጆች አንድ ያልታዘዙትን ያበላሹትን ነገር ነው የሚነግረን። ምክንያቱም ዘኍልቍ ምዕራፍ 33 54 እስከ 55 ድረስ እንደዚህ ይላል፣ እኔ አነብላችኋለሁ።
ምድሪቱንም በየወገኖቻችሁ በዕጣ ትወርሳላችሁ። ለብዙዎች እንደ ብዛታቸው፣ ለጥቂቶች እንደ ጥቂትነታቸው መጠን ርስት ትሰጣላችሁ። እያንዳንዱ ሁሉ ዕጣ እንደወደቀለት በዚያ ርስቱ ይሆናል። በየአባቶቻችሁ ነገዶች ትወርሳላችሁ። ቁጥር 55። የአገሩንም ሰዎች ከፊታችሁ ባታሳድዱ ያስቀራችኋቸው ለዓይናችሁ እንደ ሾህ ለጎናችሁም እንደሚወጋ ነገር ይሆንባችኋል። በምትቀመጡባትም ምድር ያስጨንቋችኋል፣ ጣዖቶቻቸውም ወጥመድ ይሆንባችኋል ይላል በሌላ ስፍራ። በፍጹም እግዚአብሔር አውጡ ያለውን ነገር ካስቀራችሁ፣ እግዚአብሔር አስወግዱ ያለውን ነገር ከተዋችሁት፣ ባለበት ቦታ ከተዋችሁት ምድሩን ሁሉ አትወርሱም። ወርሰናል ነው የምትሉት፣ ግን እነዚህ ሰዎች ያሉበትን ቦታ አልወረሳችሁም። የምትወርሱት አስወጥታችሁ ነው። በዕጣ ከተሰጣቸው በኋላ፣ ኢያሱ ከፋፍሎ ከሰጣቸው በኋላ መሄድ ነው ያለባቸው። ወዴት ነው የሚሄዱት? ወደ ወጣላቸው መሬት። የኔን ታሪክ ነግሬያችኋለሁ። አዲስ አበባ አንድ ጊዜ መሬት ለመንግስት አመልክቼ፣ መሬት በመንግስት በሚሰጥበት ዘመን ማለት ነው። እና አመላለሰኝ ሰውየው፣ በጣም ብዙ አመላለሰኝ። ለካ የሆነ ነገር ፈልጓል። መጨረሻ ላይ እኔ ላደርግ አልችልም፣ አንተ ዝም ብለህ የምትለውን ቦታ ስጠኝ፣ እግዚአብሔር የሰጠኝ ይሆናል አልኩት። የትም ጉድጓድ ብጥልህ አለኝ። አዎ፣ እግዚአብሔር የሰጠኝ ይሆናል። እዛ ቁጭ ብሎ ካርታ ሰርቶ ሰጠኝ። ከማዘጋጃ ቤት ያለኝ ቦታ ሄድኩ። ስሄድ ቆሻሻ መጣያ ቦታ ነው የሰጠኝ። ስሙ ቦሌ ይባላል። እና ዘመን ተቀይሮ ዋና ቦታ ሆነ ማለት ነው። ይኸው እኔ ያን ወረቀት ይዤ እንደሄድኩኝ የእስራኤል ልጆች ዕጣ ከወጣላቸው በኋላ በዕጣቸው ሲሄዱ ሰዎች ያገኛሉ። ሰዎች ሲያገኙ እነሱ ናቸው ማስወጣት ያለባቸው። ዋና ዋናውን ኢያሱ እየመራ ተዋግቶ አስወጥተዋል። የቀረውን ጀሌውን፣ ርዝራዡን፣ ምንዛሬውን ማስወጣት ያለባቸው እነሱ ናቸው። ሳታስወጡ ብትተዋቸው፣ እነዚህ they look nice ምናምን ምናምን ብለህ፣ ደህና ነው ምናምን ብለህ ዝም ብለህ ብትተዋቸው የጎን ውጋት ይሆንባችኋል። ጣዖቶቻቸው ወጥመድ ይሆንባችኋል። በምትኖሩበት ቦታ ያስጨንቃችኋል። ርስታችሁን ሙሉ ለሙሉ እንደወረሳችሁ እንዳትቆጥሩት፣ አልወረሳችሁም። የምትወርሱት አስወጡ የተባለውን ስታስወጡ ነው ብሎ ነው የእግዚአብሔር ቃል የሚናገረው። አሁን መሳፍንት 1 ጋር ከኔ ጋር ትሆናላችሁ፣ ትሄዳላችሁ። መሳፍንት መጽሐፍ ምዕራፍ 1 ጋር እንሄዳለን። አላወጡም ወይም አላወጧቸውም የሚለውን ቃል አብረን እንቆጥራለን። በትብብር ነው የምንሄደው። አላወጡም የሚለውን ቃል ከኔ ጋር አብራችሁ ትቆጥራላችሁ። መሳፍንት ምዕራፍ 1። ጌታ ይባርካችሁ። ኳሻ ኳሻ የሚል ድምፅ ስሰማ መጽሐፍ ቅዱስ አለ ማለት ነው። እሺ፣ ምዕራፍ 1 ከቁጥር 21 እስከ 33 ድረስ ትቆጥራላችሁ። የሆነ ቁጠሩ በልቦናችሁ፣ እኔ ሳነበው ከቁጥር 21 እስከ 33 እንደዚህ ይላል። የዮሴፍ ወገን ደግሞ መሬታቸውን ሊቀበሉ ሄደው ማለት ነው። በቤቴል ላይ ወጡ፣ መሬታቸውን ሊቀበሉ ሄደው፣ እግዚአብሔርም ከእነርሱ ጋር ነበረ። የዮሴፍም ወገን ቤቴልን የሚሰልሉ ላኩ። አስቀድሞም የከተማይቱ ስም ሎዛ ይባል ነበር። ጠባቂዎቹም አንድ ሰው ከከተማ ሲወጣ አይተው የከተማይቱን መግቢያ አሳየን፣ እኛም ቸርነት እናደርግልሃለን አሉት። የከተማይቱንም መግቢያ አሳያቸው። ከተማይቱንም በሰይፍ ስለት መቱ። ያንን ሰውና ወገኖቹን ግን ለቀቋቸው። ሰውየውም ወደ ኬጢያውያን ምድር ሄደ፣ በዚያ ከተማን ሰራ፣ ስሟንም ሎዛ ብሎ ጠራት። እስከ ዛሬ ድረስ ስሟ ይህ ነው። ምናሴ የቤትሳንና የመንደሮቿን፣ የታዕናክን የመንደሮቿንም፣ የዶርንን የመንደሮቿንም፣ የይብለዓምንና የመንደሮቿን፣ የመጊዶን የመንደሮቿን ሰዎች አላወጣቸውም። ነገር ግን ከከነዓናውያን በዚያ አገር በመቀመጥ ጸኑ። እስራኤልም በበረቱ ጊዜ ከነዓናውያንን አስገበሯቸው፣ ፈጽመውም አላወጧቸውም። ኤፍሬምም በጌዝር የተቀመጡትን ከነዓናውያንን አላወጣቸውም። ነገር ግን ከነዓናውያን በመካከላቸው በጌዝር ተቀመጡ። ዛብሎንም የቂድሮንንና የነህሎልን ሰዎች አላወጣቸውም። ነገር ግን ከነዓናውያን በመካከላቸው ተቀመጡ፣ ግብርም የሚገብሩለት ሆኑ። አሴርም የአኮንና የሲዶንን የአሕላብን የአክዚብንም የሂልባንም የአፌቅንም የረአብንም ሰዎች አላወጣቸውም። በዚያች ምድር የተቀመጡትን ከነዓናውያን አላወጧቸውም። በመካከላቸው የአሴር ልጆች ተቀመጡ። ንፍታሌም የቤት ሳሚስን እና የቤት አናትን ሰዎች አላወጣቸውም። በምድሩም በተቀመጡበት በከነዓናውያን መካከል ተቀመጡ። ነገር ግን የቤት ሳሚስና የቤት አናት ሰዎች ግብር የሚገብሩለት ሆኑ። ስንት ነው? ስንት ቆጠራችሁት? እኔ ስምንት ጊዜ ነው የቆጠርኩት። አላወጧቸውም።
አላወጧቸውም፣ አላወጧቸውም። ለምን? ሲያዩዋቸው I think ኢኮኖሚስቶቹ የተናገሩ ይመስለኛል። ለምን አናስገብራቸውም? ይገብሩ። Tax office ከፍተውላቸው ለቀቋቸው። እግዚአብሔር ግን ሙሉ ለሙሉ የምትወርሱት አውጡ ያልኳችሁም በመተው አይደለም ብሏቸዋል። ባታወጡ የሚደርስባቸውን ነግሯቸዋል። መሳፍንት ምዕራፍ 2 አንድ ገጽ ብቻ፣ አንድ ገጽ ግለጡ። መሳፍንት ምዕራፍ 2፣ ምዕራፍ 2 እንደዚህ ይላል እና ከቁጥር 1 ጀምሮ፣ የእግዚአብሔርን መልአክ ከጌልጌላ ወደ ቦኪም መጥቶ እንዲህ አለ፣ እኔ ከግብፅ አውጥቻችኋለሁ፣ ለአባቶቻችሁ ወደ ማልኩላችሁ ምድር አግብቻችኋለሁ። እኔም ከእናንተ ጋር ያደረኩትን ቃል ኪዳን ለዘላለም አላፈርስም። እናንተም መሠዊያቸውን አፍርሱ እንጂ በዚህች ምድር ከሚኖሩ ሰዎች ጋር ቃል ኪዳን አታድርጉ አልኩ። እናንተ ግን ቃሌን አልሰማችሁም። ይህስ ለምን አደረጋችሁ? ስለዚህም ከፊታችሁ አላወጣቸውም፣ ነገር ግን ያስጨንቋችኋል፣ አማልክቶቻቸውም ወጥመድ ይሆንባችኋል አልኩ። ይበቃናል። እና በቃ ሳያወጡ ሳያወጡ ሲቀሩ እግዚአብሔር በቃ ተገለጠ፣ ነገራቸው። Why አውጡ፣ በደንብ ውረሱ ብያችኋለሁ። ሁሉንም ውረሱ፣ ሁሉንም የምትወርሱት በማስወጣት ነው ብያችኋለሁ። እናንተ አናወጣም ብላችኋል። እንግዳው እኔም አላወጣችሁም። ቅድም እኔ አባረራችኋለሁ ያለው፣ እኔ አባረራችኋለሁ ያልኳችሁን አላደርገውም። ለካ እነሱ ያንን ለመውረስ ለሕይወት የሚሆነውን በጎነት፣ መልካምነት፣ ቸርነት፣ የእግዚአብሔርን ደግነት ለመውረስ እነሱ ሄደው የሚዋጉም እንኳን ቢሆኑ አባራሪው እግዚአብሔር ነው። የእነሱን ኃላፊነት ሲወጡ የእግዚአብሔርን ድል ያገኛሉ። ታዘው ሲፈጽሙ የእግዚአብሔርን መልካምነት ይወርሳሉ። አሁን ግን እግዚአብሔር ካመጻችሁ እኔም አላባርርም አላቸው። ሁለተኛ ዜና ምዕራፍ 20 ላይ አንሄድም ወደዛ። የእስራኤል ንጉሥ እነዚህ አሁን ያላስወጧቸው በሙሉ ተባብረው መጡበት። ሁለተኛ ዜና 20 ላይ ታገኙታላችሁ። ተባብረው መጡበት እና ሲጨንቀው ሄዶ በእግዚአብሔር ቤት መጸለይ ጀመረ። የምታውቁት ጸሎት ነው። ሲጸልይ እንዲህ ብሎ ነው የጸለየው። አሁንም እነሆ እስራኤል ከግብፅ ምድር በወጡ ጊዜ ያልፉባቸው ዘንድ ያልፈቀድክላቸው፣ ነገር ግን ፈቀቅ ብለው ያላጠፏቸው የአሞንና የሞዓብ ልጆች የሴይር ተራራ ሰዎች እነሆ ለወሮታችን ክፋት ይመልሱልናል፣ ከሰጠኸን ርስት ያወጡን ዘንድ መጥተዋል ብሎ ነው የሚጸልየው። ምክንያቱም ሰይጣን ውለታ አያውቅም። ምክንያቱም ይቺ ዓለም ወሮታ አታውቅም። ማስወጣት፣ መቁረጥ፣ ማባረር ብቻ ነው እንጂ የሚያዋጣው ተደራድረን ተመቻምቸን compromise አድርገን አስተካክለን ስንቀመጥ እዚህ ጋር ነው የሚደረሰው። ሊያወጡን መጥተዋል፣ ድረስልን ብለው ወደ እግዚአብሔር ጮሁ። ወገኖች ሆይ፣ ሙሉ በሙሉ እግዚአብሔር ያሰበልህን ሕይወት፣ እግዚአብሔር ያሰበልህን መንፈሳዊ በረከት፣ እግዚአብሔር ያሰበልህን የእግዚአብሔርን ቸርነት፣ ይህን ትልቅ ርስት መዳን የተባለውን መውረስ የምንችለው በክርስቶስ ዘልቀን የተመቻቸውን መንፈሳዊ ሩጫ መሮጥ የምንችለው አስወጡ የተባለውን በመተው ሳይሆን በማስወጣት ነው። ቁጥር 22 ጋር ደግሞ ይሁ ኢያሱ ምዕራፍ 13 ቁጥር 22 አንድ ሌላ ነገር ደግሞ ልብ እንድንል ይፈልጋል። ቁጥር 22 ምናልባት ከ21 ጋር 22፣ ከገደሏቸውም ሰዎች ጋር የእስራኤል ልጆች ሟርተኛውን የቢኦርን ልጅ በለዓምን በሰይፍ ገደሉት። አሁን እንዴት በሰይፍ እንደገደሉና ከተማ እንደወረሱ ይዘረዝር ይዘረዝርና አንድ ሰው ግን ስም መዘዝ አድርጎ ይነግረናል። ምንድን ነው የሚመዘው? ከገደሏቸውም ሰዎች ጋር የእስራኤል ልጆች ሟርተኛውን የቢኦርን ልጅ በለዓምን በሰይፍ ገደሉት ብሎ ይላል። ፈጽመህ አጥፋ የተባለውን ፈጽሞ በማጥፋት ነው፣ በመታዘዝ ነው ርስቱን ሙሉ መውረስ የሚቻለው። ቅድም አትተው እንደተባለው አሁን ደግሞ እዚህ በሌላ መልኩ ደግሞ ይናገራል። ካጠፏቸው፣ ከታዘዙት፣ አርጉ እንደተባሉ ካደረጉት ነገር ይነግረናል። ምንድን ነው? በለዓምን ገደሉት ይለናል። በለዓምን የምናስታውሰው ዘኍልቍ ምዕራፍ 22፣ 23፣ 24 ላይ ነው። ይሄ ሰው ከመናፍስት ዓለም ጋር ባለው ግንኙነት የሚናገረው፣ በሟርት የሚናገረው ነገር አለ። በዚህ የታወቀ ነው። የሞዓብ ንጉሥ እስራኤልን እንዲረግምለት ሊቀጥረው፣ ገንዘብ ሊሰጠው፣ ስጦታ ሊሰጠው እንዳመጣው ታሪኩ ይነግረናል። እግዚአብሔርም የሞዓብ ንጉሥ ያለው ሬዲዮ ይሄ ሟርተኛ ከሆነ በእሱ በሚገባው በሚጠቀምበት ሬዲዮ አነጋገረው እና በቃ ይሄ ሰው የእግዚአብሔርን ሐሳብ ተናገረ። የእግዚአብሔርን ሐሳብ ተናግሮ ታሪኩን ታውቃላችሁ።
እርግማኑን ወደ በረከት እግዚአብሔር ቀየረ። ግን ይሄ ሰው ነውር ያለበትን ረብ የሚወድ ሰው ስለሆነ ተመልሶ የእስራኤል ልጆች ወደ ኃጢአት የሚገቡበትን መንገድ አስተማረ። የእስራኤል ልጆች በምን አይነት መቅሰፍት እንደወደቁ ታውቃላችሁ። ጴጥሮስ ይህንን በተመለከተ ሲናገር እርሱ ይላል ስለ በለዓም የአመፃን ደሞዝ ወደደ። አመፅ ያለበትን ደሞዝ ንዋይ ወደደ። ነገር ግን ስለ መተላለፉ ተዘለፈ። ቃል የሌለው አህያ በሰው ቃል ተናግሮ የነቢዩን እብድነት አገደ ብሎ ይናገራል። የሚገርም ነገር ነው። አህያው ተናገረ ይላል። አህያው ግን የተናገረው የነቢዩን እብድነት ሊያግድ ነው። ምንድን ነው ነቢዩ ያገደው? ነቢዩ ያበደው በአፍቅሮ ንዋይ ነው። ነቢዩ ያበደው አታድርግ የተባለው አትሂድ የተባለበት ቦታ ለመሄድ ስለ ገንዘብ ፍቅር ደፍሮ ሲሄድ ከለከለው። ቆይ ቆይ ቆይ፣ እብድነትና ነቢይነት እንዴት ነው አብሮ የሚሄደው? ሰውየው ይቀላቀላል ማለት ነው። ሬዲዮ ጣቢያ ነው አላልኳችሁም? እና ሌላ ነገር ይስባል ማለት ነው። እንደዚህ አይነቱ ነገር መጨረሻው በእግዚአብሔር ቁጣ ነው የሚያልቀው። እና የእስራኤል ልጆች ሄደው በሰይፍ የሚገሉት ከተማ ውስጥ ቁጭ ብሎ ፕሮግራም ያደርጋል። ደርሰው በሰይፍ ገደሉት፣ አገኙት፣ በሰይፍ ገደሉት። ዘኍልቍ 31 ላይ ታገኙታላችሁ። ምንድን ነው የሚነግረን ኢያሱ ምዕራፍ 13? ይኸው የእስራኤል ልጆች ያልታዘዙበትን ያላወጧቸውን ታሪክ ነግሮን ብታወጡ ይሻላል ታዘዙ ይልና እዚህ ጋር ደግሞ ታዘው የገደሉትን ሰው አይነት ነግሮን አድርግ የተባልከውን አድርግ የሚሻለው እሱ ነው ብሎ ይነግረናል። ባሉታዊም ሆነ በአዎንታዊ መልኩ መደረግ ያለበትን ነገር ሁሉ አድርጎ ቁጭ አድርጎ ኢያሱ ምዕራፍ 13 ይነግረናል። ሙሉ ለሙሉ ምድሩን የምትወርሱት፣ ሙሉ ለሙሉ እግዚአብሔር ያለላችሁን ነገር የምታገኙት አዲስ ኪዳን ምን ይለዋል? አስወግዱ፣ አውልቁ፣ ግደሉ የሚለውን ነገር ስታደርጉ ነው ይላል አለ። ኤፌሶን ምዕራፍ 4 ላይ፣ ቆላስይስ ምዕራፍ 3 ላይ ታገኙታላችሁ። አስወግዱ፣ ግደሉ፣ አውልቁ ይላል። ደግሞ ለብሳችሁታልና ልበሱ፣ ተመላለሱ እያለ ደግሞ ይነግረናል positive በሆነ መንገዱ። ወገኖች ሆይ፣ በክርስትና ሕይወታችን በክርስቶስ ስር ሰደን ሕይወት የሚበዛልን፣ በእግዚአብሔር ፍሬዎች ሕይወታችን የሚጥለቀለቀው ፍሬ የሚበዛልን፣ ክርስቶስን በማወቅ እያደግን የምንሄደው፣ እግዚአብሔርን በመምሰል እየተለወጥን የምንሄደው አውልቁ የተባለውን አውልቀን ልበሱ የተባለውን ስንለብስ፣ ግደሉ የተባለውን ነገር ጨክነን ስንገድል፣ እነሆ አዲሱን ሰው ደግሞ ለብሰን በሕይወት ስንመላለስ፣ ጨለማውን ስራ እየተቃወምነው በብርሃን ስንመላለስ፣ እንደዚህ በሁለቱም በኩል በመታዘዝ ስንኖር ያ እግዚአብሔርን የመምሰል ነገር እየወረስን እንሄዳለን። መንፈሳዊው በረከት ሕይወታችን እያጥለቀለቀው ይሄዳል። የእግዚአብሔርን አጀንዳ እየተሞላ እንሄዳለን። የገባንበትን ሕይወት ስር እየሰደድን ስር እየሰደድን ሁሉን እየወረስን እንመጣለን። አውልቁ የተባለው መልበስ ስንጀምር፣ ግደሉ ለተባለው ነፃነት ስንሰጥ፣ አይሁንላችሁ የተባለውን ነገር ምን አለበት ማለት ስንጀምር፣ ያን ጊዜ አስቸጋሪ ነገር ነው የሚሆነው። ቁጥር 14 ላይ እና 33 ላይ አንድ ነገር ታገኛላችሁ። ኢያሱ ምዕራፍ 14 እና 13 ሶስተኛ ልብ እንድናደርግ የፈለኩትን ነገር ነው ማነሳላችሁ። ቁጥር 14 ለሌዊ ነገድ ግን ርስት አልሰጠም፣ ሙሴ ማለት ነው። ለእስራኤል አምላክ ለእግዚአብሔር የቀረበው በእሳት የተደረገ መስዋዕት ርስታቸው ነው፣ እርሱ እንደተናገራቸው። ቁጥር 33 ላይ ሂዱ። ለሌዊ ነገድ ግን ሙሴ ርስት አልሰጠውም፣ የእስራኤል አምላክ እግዚአብሔር እንዳላቸው ርስታቸው እርሱ ነው። ሁለት ጊዜ ተጠቅሷል። ምንድን ነው የተጠቀሰበት ምክንያት? እግዚአብሔር እንዳላቸው ርስት አልሰጡም። ይሄ እግዚአብሔር እንዳላቸው ነው የፈለግኩት። እግዚአብሔር እንዳላቸው፣ ጮክ ብላችሁ እግዚአብሔር እንዳላቸው በሉ እስቲ። አዎ፣ እሱ በጣም አስፈላጊ ነገር ነው። ይኸው ለማን ነው? ለሌዊ ነገድ ነው። ለሌዊ ነገድ ሙሴ እዛ ውስጥ ነው ያለው እና የራስ ሆኖበት ወይ ደግሞ እንደው አያሳዝኑ ምንም ነገር ሳይኖራቸው ሲቀር በቃ እንደው ምን አለ ትንሽ እንኳ ብሎ ያመቻመቸው ነገር የለም። እግዚአብሔር እንዳላቸው አደረጉ። ምንድን ነው እግዚአብሔር ያላቸው? እግዚአብሔር እነሱ ርስታቸው እኔ ነኝ፣ የሚያገኙትም ደግሞ ወደ እግዚአብሔር ቤት ይዘው ከሚመጡት ነው የሚጠቀሙት። እነዚህ ሁለት ነገር ይበቃቸዋል። ርስት እንዳሰጣቸው መሬት የለም።
ሙሴ በቃ እንደሱ አለ፣ ቀጥ ብሎ ቆመ። እግዚአብሔር ብሏል ብሎ ለሁሉም መሬት ሲያደላድል ሙሴም አለፋቸው። ኢያሱ ጋም ሲደርስ ኢያሱም ሊያደርግላቸው የሚችለው ሌላ ነገር የለውም። ርስቱን በትክክል መውረስ የሚችሉት፣ እግዚአብሔር ያሰበውን ሁሉ ማግኘት የሚችሉት እግዚአብሔር እንዳለው ሲያደርጉ ነው። በአጭር ቃል እንደ ቃሉ የማድረግ ኃላፊነታቸውን ነው እዚህ ጋር የሚያሳየን። ዘኍልቍ 18:20 ላይ ነው የምታገኙት። እግዚአብሔርም አሮንን አለው፣ በምድራቸው ርስት በመካከላቸው ድርሻ አይሆንልህም። በእስራኤል ልጆች መካከል ድርሻህና ርስትህ እኔ ነኝ። በቃ እንዳለው፣ እግዚአብሔር እንዳለው አደረጉ። ወገኖች ሆይ፣ አታድርግ ያለንን ነገር ባለማድረግ፣ አድርጉ ደግሞ የሚለንን ነገር ምንም ሳናመቻመች በማድረግ፣ በእነዚህ በሁለቱ በጌታ ያለንን ሕይወት ፍሬያማ እናደርገዋለን። ጌታ ያሰበልንን አይነት ጸጋ የሞላበት ሕይወት፣ ሰላም፣ በረከት የሞላበት ሕይወት፣ ይትረፈረፍላችኋል የተባለውን ሕይወት ገንዘባችን ሆኖ እናገኘዋለን። የተነሳንበትን ጥቅስ ታስታውሳላችሁ። ሁለተኛ ጴጥሮስ ምዕራፍ 1 ላይ ጨምሩ፣ ጨምሩ፣ ጨምሩ የተባለውን ነገር፣ እነዚህን ነገሮች ጨምሩ፣ ጨምሩ፣ ጨምሩ ያላቸውን ነገሮች ከጠቀሰ በኋላ ምን ይላል? ቁጥር 8 ላይ እነዚህ ነገሮች ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጓችኋልና። እነዚህ ነገሮች የሌሉት እውር ነውና በቅርብ ያለውን ብቻ ያያል፣ የቀደመውን ኃጢአቱን መንጻት ረስቷል። ስለዚህ ወንድሞች ሆይ፣ መጠራታችሁና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። እነዚህን ብታደርጉ ከቶ አትሰናከሉም። እንዲሁም ወደ ዘላለሙ ወደ ጌታችን መድኃኒታችን ወደ ኢየሱስ ክርስቶስ መንግሥት መግባት በሙላት ይሰጣችኋልና ብሎ ነው የሚናገረው። እግዚአብሔር ልጁን ሲሰጠን ከልጁ ጋር የተቀበልነውን ትልቅ ርስት መዳንን፣ ይህንን ትልቅ ተስፋ፣ ይህንን ትልቅ ጸጋ፣ ይህን ትልቅ ሕይወት ይዘን ተሸናፊ፣ ተጠቂ ሆነን እንድንኖር የጌታ ፈቃድ አይደለም። እግዚአብሔር ድል እየነሳን እያሸነፍን እንድንኖር የሚፈልገው፣ እየጨመርን፣ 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 እየጨመርን እንድንሄድ ነው የሚፈልገው። እነዚህን ነገሮች እየጨመራችሁ ብትሄዱ፣ ወይም በሌላ መንገድ ደግሞ ሲገልጸው መጠራታችሁና መመረጣችሁን ብታጸኑ፣ የእናንተን ኃላፊነት የእናንተን ድርሻ ብትወጡና ይህን ብታደርጉ፣ ብትወርሱት፣ ከወረሳችሁ ደግሞ በደንብ አድርጋችሁ ለመውረስ ብትተጉ ስራ ፈቶችና ፍሬ ቢሶች አትሆኑም። ስራ ፈቶችና ፍሬ ቢሶች አትሆኑም። እነዚህ ነገሮች የሌሉት እውር ነው። አትሰናከሉም። ወደ እግዚአብሔር መንግስት መግባት በሙላት ይሰጣችሁ። እንዴ፣ ወደ ጌታን እኮ ስናምን ወደ እግዚአብሔር መንግስት ገብተናል። ግን መግባት ብቻ ሳይሆን በደንብ አድርገህ ዘልቀህ የምትገባው፣ ውስጥ ውስጥ ድረስ የምትገባው እነዚህ ነገሮች ሲጨምር ስትጨምር፣ አታድርግ የሚባለውን ሳታደርግ በራስህ ላይ ስትጨክን፣ አድርግ የተባለውን ነገር ስታደርግ በራስህ ላይ ስትጨክን፣ ስጋን እምቢ ለማለት፣ ዓለምን እምቢ ለማለት፣ ሰይጣንን እምቢ ለማለት አቅም ኖሮ ስትቆም፣ ያን ጊዜ ወደ እግዚአብሔር መንግስት መግባት በሙላት ይሆናል። ክርስቶስ ደምቆ ባንተ ይታያል። የክርስቶስ ስዕል፣ የክርስቶስ ፎቶግራፍ በእናንተ የበለጠ እየደመቀ ይታያል የሚላቸው። የአንድ ሰው ታሪክ ላስታውሳችሁና እጨርሳለሁኝ። ጳውሎስ ይባላል። ሳኦል በሚል ነው ሲጀምር ታሪኩን የምናውቀው። ጌታ በደማስቆ መንገድ ከተገለጠለት በኋላ ሕይወቱ ተለወጠ። ጌታን ከተገናኘ፣ ሕይወቱ ከተለወጠ በኋላ ጳውሎስ የሚፈልገው ነገር አንድና አንድ ነገር ብቻ ነው። ሁል ጊዜ እሱ ያስቀናኛል። ፊልጵስዩስ ምዕራፍ 3 ላይ እንደዚህ ይላል፣ ያነብላችኋለሁ። እንደዚህ ይላል፣ ምዕራፍ 3፣ ነገር ግን ለእኔ ረብ የነበረውን ሁሉ ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ። ስለ ክርስቶስ እንደ ጉዳት ቆጥሬዋለሁ። አዎን፣ በእውነት ከሁሉ ይልቅ ስለሚበልጥ ስለ ክርስቶስ ኢየሱስ፣ ስለ ጌታዬ እውቀት፣ ጌታን ለማወቅ፣ የበለጠ እሱን ለማወቅ ነገርን ሁሉ ጉዳት እንዲሆን እቆጥራለሁ። ስለ እርሱ ሁሉን ተጎዳሁ፣ ክርስቶስን አገኝ ዘንድ በክርስቶስ በማመን ያለውን ጽድቅ፣ ማለት በእምነት ከእግዚአብሔር ዘንድ ያለውን ጽድቅ እንጂ ከሕግ የሆነውን ከሕግ ለእኔ ያለው ጽድቅ ሳይሆንልኝ በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ። ሌላውን ነገር ሁሉ እንደ ቆሻሻ እቆጥራለሁ፣ በእርሱ እገኝ ዘንድ፣ ክርስቶስን አውቅ ዘንድ፣ ስለ ጌታዬ እውቀት፣ እንደውም ምን ይላል ደግሞ? በእርሱ እገኝ ዘንድ ሁሉን እንደ ጉድፍ እቆጥራለሁ። እርሱንና የትንሣኤውን ኃይል እንዳውቅ፣ በመከራው እንድካፈል፣ ወደ ሙታን ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ። ይሄን አንድ ነገር ነው የምፈልገው ነው የሚለው። እርሱንና ትንሣኤውን ኃይል እንዳውቅ፣ ቢሆንልኝ በመከራው እንኳ እንድካፈል፣ ወደ ሙታን ትንሣኤ ልደርስ ይሄን እመኛለሁ።
ስለዚህ የሚያደርገውን ላንብብላችሁ። ቁጥር 12፣ አሁን now እንዳገኘሁ ወይም አሁን ፍጹም እንደሆንኩ አልቆጥርም። መጀመሪያ ነገር ደርሼበታለሁ አልልም። ደርሼበታለሁ አልልም። ሰውየው እኮ በብዙ ልሳን የሚናገር ሰው ነው። ብዙ የጸጋ ስጦታዎች ያሉት ሰው ነው። ብዙ ቤተክርስቲያን plant ያደረገ ሰው ነው። ወደ ሰማይ የተነጠቀና ያየ ሰው ነው። ለሰው የማይነገር ብዙ አስደናቂ ልምምዶች ያሳለፈ ሰው ነው። ግን መጀመሪያ ነገር ራሱን የሚረዳው በዚህ ነው። ምንም እንዳላገኘው እቆጥራለሁ። ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን ያንን ደግሞ እይዛለሁ ብዬ እፈጥናለሁ። ወንድሞች ሆይ፣ እኔ ገና እንዳልያዝኩት እቆጥራለሁ። ኦ እግዚአብሔር በዚህ ጸጋ ይርዳን። ምንም እንዳልያዝኩት እቆጥራለሁ። ይህ ካውቅበታለሁ ነገር፣ ተለማምጄዋለሁ ከምንለው ነገር፣ ራሳችንን ከሰዎች ጋር አስተያይተን ከምንመዳደበው ምደባ እግዚአብሔር ያውጣን። ጳውሎስ የሚለው ክርስቶስን እያየ እሱን እንዳውቅ፣ በእርሱ ያለውን ነገር እንድለማመድ፣ ወደ እርሱ እንድሆን፣ በእርሱ እንድገኝ፣ ስለ ጌታዬ እውቀት፣ ስለ ክርስቶስ ትንሣኤ፣ ስለዚህ ነገር ምንም እንዳልያዝኩት እቆጥራለሁ። ነገር ግን አንድ ነገር አደርጋለሁ። This one thing I do፣ አንድ ነገር አደርጋለሁ፣ በኋላዬ ያለውን እየረሳሁ። አይደለም ተስፋ የሚያስቆርጠው ውድቀቴን ይቅርና፣ አይደለም ያነከስኩበትን ነገር ይቅርና፣ አይደለም የማፍርበትን ነገሬን ይቅርና፣ ስኬቴንም ቢሆን፣ ስኬቴንም ቢሆን ሰው ፐህ የሚለውን ነገር ሁሉ ሳይቀር እረሳዋለሁ። ለምንድን ነው የሚረሳው? ይናገራል ራሱ እዚህ ጋር። በኋላ ያለውን እየረሳው በፊቴ ያለውን ለመያዝ እዘረጋለሁ። ስለ ወደፊቱ ስል የኋላዬን እረሳለሁ። ማን ነው ከእኛ መካከል ወገኖች ሆይ ስለ ወደፊቱ እግዚአብሔር በሕይወታችሁ ስላሰበው ነገር፣ ስለ ወደፊቱ እግዚአብሔር ገና ሊፈጽመው ያልተወረሰ ምድር አለ ገና ይቀራል ብሎ ስለሚለው ነገር፣ ስለ ወደፊቱ እግዚአብሔር ስላዘጋጀው የሚበልጥ ክብር፣ ማን ነው ከእኛ መካከል ስለ ወደፊቱ በጌታ ስላለው በወንጌል ስላለው ስለ እግዚአብሔር ታላቅ ጉዳይ የትናንትናውን የሚረሳ? እንደዚህ ይላል፣ በክርስቶስ ኢየሱስ ከፍ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክት እፈጥናለሁ። እኔ እቸኩላለሁ ስለ ወደፊቱ። ወገኖቼ፣ እግዚአብሔር ያሰበው ይበልጣል። እግዚአብሔር ያዘጋጀው ይበልጣል። ያንን ሙሉ በሙሉ እንድትወርሱ የጌታ ፈቃድ ነው። ግን እግዚአብሔር እናንተን ፈቃድ ይጠይቃል። የእኛን ሐሳብ እግዚአብሔር፣ የእኛን ፍላጎት፣ የእኛን እሺ ማለት እግዚአብሔር ይፈልጋል።